ውድ የሁበር ኢትዮጵያ ቤተሰቦች እንደምናላችሁ፣ ወንደሰን ጌታቸው እባላለሁ። የሁበር ኢትዮጵያ ትራንስፖርትና delivery ዋና ስራ አስፈጻሚ ነኝ። ዛሬ በድምፅ record ለእናንተ ላቀርብላችሁ የፈለግኩት ሁበር ኢትዮጵያ ትራንስፖርትና delivery በ motto ላይ እንደተገለጸው motto ኣችን ሁበር ይለያል የሚል ነው። ሁበር በተመሳሳይ ዘርፍ ውስጥ የተለያዩ company ዎች የተሰማሩ መሆናቸውን ለሁላችንም የሚታወቅ ነው። ነገር ግን ሁበርን ስንመሰርት ያሉትን service ኦች በማሻሻል፣ የሌሉ ለማህበረሰቡ የሚያስፈልጉና አዲስ ሀሳቦችን በመጨመር ከረዥም ጊዜ ሀሳብ በኋላ እንደዚሁም ከረዥም ጊዜ ስራዎች በኋላ የሁበር ኢትዮጵያ ትራንስፖርትና delivery እንዲሁም የኦንላይን ግብይት አገልግሎትን ለመስጠት ከግንቦት 28 ጀምሮ ቢዝነሱን launch በማድረግ አገልግሎት መስጠት ጀምረናል። Motto ኣችን ላይ እንደሚገለጸው ሁበር ይለያል ስንል ሁበር የሚለይባቸው ብዙ ነገሮች አሉ። ከነዛም ውስጥ ሁበር በሀገር አቀፍ ደረጃ ለሀገራችንና ለማህበረሰባችን የሚያስፈልጉ ክፍተት አለባቸው የሚባሉትንም የአገልግሎት ዘርፎችን ጨምሮ በመምጣቱ 6 የአገልግሎት አይነቶችን ለመስጠት ነው company ውን ያቋቋምነው። ከስድስቱ አምስቱ አገልግሎት በመስጠት ላይ ናቸው። አንደኛው የትራንስፖርት ዘርፉ ነው። ሁለተኛው የሎጂስቲክ ወይም የእቃ ማመላለስ ዘርፍ ነው። ሶስተኛው የ professional service ባለሙያ ማገናኘት ነው። አራተኛው መድኃኒት፣ ሰዎች ቤታቸው ወይም ሆስፒታል ወይም ሌላ ያሉበት ቦታ ሆነው አዘው ከፍለው የመድኃኒት ሕግ የሚያስገድዳቸውን መስፈርቶች የ prescription የሐኪም ማዘዣና እንደዚሁም የምክር አገልግሎትን አግኝተው መድኃኒት ባሉበት ቦታ የሚያገኙበትን አገልግሎት መስጠት ክፍያን ጨምሮ ከ delivery ጋር። ምግብና አስቤዛም እንደዚሁ ሰዎች ከሱፐር ማርኬት or ከ mini market ከተለያዩ የምግብ አገልግሎት ከሚሰጡ አካላት ምግብ፣ አስቤዛ አዘው ከፍለው deliver እስከማድረግ ድረስ ሁበር አገልግሎት የሚሰጥ ተቋም ነው። በዋናነት ሁበር ይለያል ከምንልበት አንዱ 6 የተለያዩ አገልግሎቶችን መስጠት በመቻላችን ነው። ሌሎቹን አንድ በአንድ የምንመለከታቸው ይሆናል። ከስድስቱ አገልግሎቶች ውስጥ አንደኛውና ቀዳሚው የትራንስፖርት application ን መሰረት ያደረገ በ short code የሚሰራም በ application ም የሚሰራ የትራንስፖርት አገልግሎት ሲሆን ይህ የኛ የትራንስፖርት አገልግሎት ለየት የሚያደርገው አንደኛ የተለያዩ የመኪና አይነቶችን ማካተት የቢዝነሳችን አንዱ ስትራቴጂ መሆኑ፣ በኢኮኖሚ፣ በ regular፣ በ business class እና በ luxury category ውስጥ መኪኖችን እንደየሞዴላቸውና እንደየዓመተ ምሕረታቸው እንደየምቾታቸው ሰዎች ባላቸው የኢኮኖሚ የገንዘብ አቅም ልክ service ኡን እንዲያገኙ ማድረጋችን። ሌላው በትራንስፖርቱ ላይ የሚሰማሩት driver ኦች normal ከሚሰጡት ከመደበኛ ከአንድ ቦታ ወደ አንድ ቦታ በ application ወይም በ short code ሰው ከማድረስ ባሻገር driver ኦቻችን መኪኖቻቸውን ከተከራዮች ጋር ተገናኝተው ማከራየት የሚችሉበትንም የኪራይ አገልግሎት እንዲሰጡ ተጨማሪ የስራ ዕድል መፍጠራችን። ከዚህ በተጨማሪ በዚህ ዘርፍ ውስጥ የተሰማሩ ሹፌሮች በተለየ ጉዳይ የተወሰነ ቦታ ቀጠሮ ሲኖራቸው ወይንም ማታ ስራቸውን አብቅተው ወደ ቤታቸው በሚሄዱበት ጊዜ ወደ ተመሳሳይ አቅጣጫ ጥሪ የሚያገኙበት የ application feature፣ destination ኣቸውን ወደሚፈልጉበት አቅጣጫ አድርገው ወደዛ አቅጣጫ ጥሪ አግኝተው እግረ መንገዳቸውን ወደ ቢሮአቸው ሊሆን ይችላል፣ ወደ ሌላ ጉዳይ ሊሆን ይችላል፣ ወደ ቤታቸው ሊሆን ይችላል። አቅጣጫውን save አድርገው ወደዛ አቅጣጫ ጥሪ ማግኘት የሚችሉበት የ application feature መኖሩ driver ኦቻችንን በእግረ መንገዳቸው ስራ መስራት የሚችሉበትን የ application feature በመጨመራችን ይሄ ለ driver ኦቻችን በተለይም ብዙ ጊዜ ወደሚፈልጉበት አቅጣጫ ጥሪ የማያገኙ በመሆኑ ያን ታሳቢ ተደርጎ የተሰራ ነው። ሌላው driver ኦቻችን ሁበር በሁሉም የሀገሪቱ ክፍል ስላለ አንዱ የሚለየንም ይሄ ነው። በሁሉም የሀገሪቱ ክፍል 90% በሚደርሰው የሀገራችን ክፍል ሁበር በ franchise አገልግሎት ይሰጣል። በ franchise አብሮት ከሚሰሩት ሁበርን franchise ካደረጉ ተቋማትና ግለሰቦች ጋር በመላው ሀገሪቷ ሁሉንም service ስለምንሰጥ driver ኦቻችን ከአዲስ አበባ ወደ ሌላ አካባቢ፣ ወደ አዳማ ናዝሬት ሊሆን ይችላል፣ ወደ ሐዋሳ ሊሆን ይችላል፣ ወደ ሌሎችም አካባቢ ለስራ በሄዱ ጊዜ ከዚህ ወደዛ ሲሄዱ የሚያገኙትን የደርሶ መልስ ገቢ አግኝተው በተጨማሪ እዛም ሆነው ወደዚህ ተመላሽ ጥሪ ማግኘት የሚችሉበት እድሉ አላቸው። ለምን? ሁበር ሁሉም ቦታ ስላለ፣ ሁሉም በሀገሪቱ አብዛኛው 90% ክፍል ሽፋን ስለሚሰጥ፣ በመቀጠል በ100% የሀገሪቷ ክፍል አገልግሎት ለመስጠት ስላቀደ ሁበርን የተለየ ያደርገዋል፣ በተጠቃሚም በሹፌርም side። ሌላው ሹፌሮቻችን outstation ከመስራታቸውን ባሻገር እንደዚሁ የተለያየ ጥቅማ ጥቅሞችን፣ የተለያየ ሹፌሮችን ለማበረታታት የሚረዱ የተለያዩ መንገዶችን በሁበር የምንጠቀም መሆናችንን፣ ከሹፌሮቻችን ጎን ከተጠቃሚዎቻችን ጎን በመሆን በሁሉም በኩል ደስተኛ የሆነ ተጠቃሚነት ያደረገን የ business strategy ይዘን ወደ ስራ በመግባታችን ሁበር ከትራንስፖርት አንጻር ለየት ይላል። በተጠቃሚውም side ስንመለከት ብዙ ጊዜ ተጠቃሚዎች ተጨማሪ ክፍያ የሚያወጡባቸው፣ በስልክ ተጨማሪ ክፍያ የሚያወጡባቸው ሁኔታዎች አሉ። ያንን normal መደበኛ የስልክ ጥሪ ለሌላው አገልግሎት እንደሚከፈለው በመክፈል ብቻ ለቴሌ ምንም አይነት ተጨማሪ ክፍያ ሳይከፍሉ ደንበኞቻችን አገልግሎት ማግኘት ይችላሉ። እንደዚሁም በሹፌሩም በተጠቃሚም side short code busy የሚሆንበት አጋጣሚ ቢኖር፣ application በአጋጣሚ በኢንተርኔት ምክንያት busy የሚሆንበት አጋጣሚ ቢኖር ሹፌሮቻችን ተጠቃሚዎቻቸውን በሶስት መንገድ አገልግሎት መስጠት ይችላሉ። አንደኛው በ application የታዘዘን ጥሪ በ application በማስተናገድ፣ በ short code በ7050 የጥሪ መስመራችን ደንበኞችን በማስተናገድ፣ በ manual booking ደንበኞችን በሚያገኙ ሰዓት ስልክ፣ ስምና የደንበኛውን መዳረሻ በማስገባት አገልግሎት እንዲሰጡ በማድረጋችን ከሌላው እንለያለን። ስም ማስገባት አስፈላጊ የሆነው በሹፌሩም በተሳፋሪውም በኩል የሚፈጠሩ አንዳንድ ወንጀሎችን ለመቀነስ፣ ሹፌሮች ላይ በተለያየ ጊዜ የሚደርሱ ወንጀሎችን ለመቀነስ፣ እንዲሁም በተሳፋሪውም በኩል ያሉትን ነገሮችን ታሳቢ በማድረግ የ manual booking ኡ ስምን፣ ስልክንና destination መሰረት ያደረገ እንዲሆን አድርገናል። ሁበር በትራንስፖርቱ ዘርፍ በዚህ መልኩ የሚለይ ሲሆን በእቃ ማጓጓዙም ሙሉ ለሙሉ በ application በታገዘ ሁኔታ እቃ የሚያስጭኑ ደንበኞቻችን እቃቸውን የፎቶ list ፎቶ በማስገባት እንዲሁም የእቃ ዝርዝራቸውን በማስገባት ለእቃቸው የሚመጥን ጥሪ ከሳይክል እስከ ከፍተኛ የጭነት መኪና ባለው size ውስጥ ሁሉንም አገልግሎት ለመስጠት ወደ ገበያው ስለገባን ደንበኞቻችን በማንኛውም ልክ ያለ እቃቸውን በፎቶ በዝርዝር አስገብተው በሚፈልጉት size ልክ በሚፈልጉት የጭነት አገልግሎት በሚሰጥ ጥሪ ካስተላለፉ በኋላ ያንን ጥሪ የደረሰው driver ወደ ደንበኞቹ እቃ ማንሻ ቦታ ከሄደ በኋላ በፎቶ የደረሰውና በዝርዝር የደረሰውን የእቃ አይነት ከተመለከተ በኋላ የመጫን አገልግሎቱን ይሰጣል። ጭነቱን ይጭናል። በትክክል ከጫነ በኋላ ወደ መዳረሻው ወደ destination ኑ ሲደርስ የተቀባይ ስም፣ ስልክና የ destination አድራሻ ስላለ መዳረሻው ሲደርስ በዛው መሰረት ለተቀባይ ወይንም እቃው በሚራገፍበት ቦታ ላይ የሚቀበለው ሰው እቃውን የተጫነውን እቃ በፎቶና በዝርዝር የገባውን እቃ ተመልክቶ ያለምንም ክፍተት ያለምንም አለመግባባት የተጫነውና የሚወርደው እቃ አንድ አይነት መሆኑ ከተረጋገጠ በኋላ ደንበኛው signature sign እንዲያደርግ የሚያደርግ የ application feature ስላለው sign ያደርጋል። ጉዞው ወይም የ delivery ስራው ይጠናቀቃል ማለት ነው። ስለዚህ ይሄ ለሾፌሩም ለተጠቃሚውም በማያወዛግብ ሁኔታ መረጃ ባለው ሁኔታ application ን ብቻ በታገዘ በአስተማማኝ መልኩ የሚደረግ የሎጂስቲክ የእቃ ማጓጓዝ delivery ነው። Application ኣችን በዚህ አጋጣሚ በተመሳሳይ ሰዓትና ቀን delivery ለሚያደርጉም በቀጠሮ ነገም ሊሆን ይችላል፣ የዛሬ ሳምንትም ሊሆን ይችላል። በቀጠሮ የ delivery booking አድርገው ማጓጓዝ ለሚፈልጉ ሰዎች ቀጠሮም ማስያዝ የሚችል እንደ ትራንስፖርት ሁሉ የትራንስፖርት service ን በተመሳሳይ ጊዜም በቀጠሮ መጠቀም እንደሚቻል የሎጂስቲክ አገልግሎቱን የእቃ ማጓጓዝ አገልግሎቱን application ኣችን የቀጠሮ እድልም ስለሚሰጥ ቀጠሮ በመያዝም በዛ በቀጠሮ ቀን የጭነት አገልግሎት የሚሰጠው መጥቶ እንዲጭንላቸው ማድረግ እንዲሁም የሚጭኑትም መጫን ይችላሉ ማለት ነው። ሶስተኛው አገልግሎት ለጊዜው አገልግሎት መስጠት ያልጀመረው በቅርብ ጊዜ አገልግሎት የሚጀምረው ማንኛውም የትምህርት መረጃ ያላቸውና ሕጋዊ document ያላቸው ባለሙያዎች ሙያቸውን ከሚፈልጉ ሰዎች ጋራ የሚገናኙበት የ business segment ነው። ሶስተኛ ቢዝነሳችን professionalism የሚለው ባለሙያችን ማገናኘት የሚለው ቧንቧ ሰራተኛ ሊሆን ይችላል፣ ፀጉር ሰራተኛ ሊሆን ይችላል፣ የህግ ባለሙያ ሊሆን ይችላል። ማንኛውንም ሙያዊ አገልግሎት የሚሰጡ ሰዎችን ከአገልግሎት ፈላጊዎች ጋራ በ application ኣችን ማገናኘት ይሄ በቅርብ ጊዜ ስራ የሚጀምር የ company ያችን ሶስተኛ የቢዝነስ አይነት ስለሆነ ከዚህ በኋላ በተለመደ መንገድ ወይም እዚህ ቦታ እዛ ጋ ሰው ይገኛል በሚል መልኩ ድካምና ልፋት ባለበት መልክ ሳይሆን ዓለም በደረሰበት የቴክኖሎጂ application በመታገዝ ባለሙያዎችና ባለሙያ ፈላጊዎች ተገናኝተው አገልግሎት ማግኘት የሚችሉበት ለሀገርም value add የሚያደርግ ሶስተኛው የ business segment ኣችን ባለሙያ ማገናኘት ይሆናል። ይህም በቅርብ ጊዜ የሚጀምር ስለሆነ ሁሉንም አካላት ተጠቃሚ የሚያደርግ እንደ business idea ም ለእኛም ለ company ውም ጥቅም የሚያመጣ ቢዝነስ ነው፣ ማህበረሰባችንን ከማገልገል ባሻገር ማለት ነው። አራተኛው የመድኃኒት አገልግሎት በመስጠታችን ትልቅ ደስታ ይሰማናል። በሀገራችን ወደ ቴክኖሎጂው ባለማደጋችን እንዲሁም ሁላችንም ኃላፊነት ተሰምቶን ሕይወትን የሚያቀል ነገር ባለማድረጋችን ምክንያት እስከዛሬ ሰዎች መድኃኒት በመፈለግ በሽተኞችን እቤታቸው በማስቀመጥ፣ ሆስፒታል በማስቀመጥ፣ በማንኛውም ቦታ ላይ በሽተኞች ኖረው በሽተኞች ተቀምጠው መድኃኒት ፍለጋ ከአንዱ መድኃኒት ቤት የለም ሲባል ከአንዱ መድኃኒት ቤት ፍለጋ። በዚህ አጋጣሚ አንዳንድ በሕክምናው ዘርፍ ውስጥ ያሉ ሰዎች እንደሚነግሩን በተወሰነ ደቂቃ ውስጥ ወይም በተወሰነ ሰዓት ውስጥ መድኃኒቶች የማይደርሱ ከሆነ ሕይወትም አካልም ሊጎልበት ይችላል የሚለውን የማህበረሰባችን ችግር ግምት ውስጥ በመክተት ሁበርን ስንመሰርት ይሄንንም ክፍተት እንደ ሀገር እንደ ማህበረሰብ ፈተን አገልግሎት መስጠት አለብን ባልነው መሰረት application ኣችን ይሄን አራተኛ ቢዝነስ በማካተቱ እንለያለን። ይሄ የመድኃኒት አገልግሎትም በምን መልኩ ነው የሚከወነው? መድኃኒት የሚፈልጉ ሰዎች ከኛ ጋራ አብሮ ለመስራት የተመዘገቡ ፋርማሲዎችን ለፋርማሲዎቹ ግብይት ማድረግ የሚችሉበትን፣ inventory መስራት የሚችሉበትን፣ የስራ መክፈቻና መዝጊያቸውን ሰዓት የሚያሳውቁበትን፣ ዋጋቸውንና አጠቃላይ ሁኔታቸውን የስራ እንቅስቃሴያቸውን የሚያከናውኑበትን admin dashboard ስለምንሰጣቸው ሜኗቸውና አጠቃላይ ሁኔታቸው ስለሚገባ መድኃኒት የሚፈልጉ የመድኃኒት ግዥን አገልግሎት የሚፈልጉ ደንበኞቻችን፣ ዜጎቻችን፣ ወገኖቻችን መድኃኒት ለመፈለግ መንከራተት አይጠበቅባቸውም። የሁበር application ላይ ይገባሉ። የሁበር application ላይ ከገቡ በኋላ መድኃኒት ቤቱን ይመርጣሉ። መድኃኒቱን ከመረጡ በኋላ የ prescription መድኃኒት ከሆነ መድኃኒቱን መርጠው prescription ፎቶ scan አድርገው download አድርገው ለፋርማሲው ይልካሉ። የ prescription መድኃኒት ካልሆነ ወደ cart መድኃኒቱ እንዲገባ ያደርጋል system ኡ። የ prescription መድኃኒት ከሆነ ደግሞ prescription ኑ ከተላከ በኋላ ወደ cart ይገባል። ወደ cart ከገባ በኋላ ክፍያ በ online payment ይፈጸማል። የ prescription መድኃኒቶች የምክር አገልግሎት እንዲሰጥ ስለሚያስገድድ በቴሌፎን አሁን ከሚሰጠው አገልግሎት በተሻለ ብዙ ጊዜ መድኃኒት የሚገዙት ራሳቸው በሽተኞች አይደሉም፣ መልእክተኞች ናቸው። ነገር ግን በእኛ application በሽተኛው ማውራት ከቻለ ያለበት ሆኖ በቴሌፎን ወይም የበሽተኛው የቅርብ ሰው ወይም ሐኪሙ በሽተኛው እየሰማም የምክር አገልግሎት መስጠት የሚችልበት የቴሌፎን የምክር አገልግሎት ስለምንሰጥ ቀጥታ የምክር አገልግሎትን በሽተኞቹ ወይም የበሽተኞች የቅርብ ሰዎች የሚያገኙበትን እድል አመቻችተናል። ይሄ ከመድኃኒት ሕግ አንጻር ለመድኃኒት ደህንነት ሊደረግ የሚገባውን ጥንቃቄ ያሟላ አካሄድ መሆኑን በዚህ አጋጣሚ ልንገልጽ እንወዳለን። ይሄ ከሆነ ክፍያው ከተፈጸመ የምክር አገልግሎቱም ከተፈጸመ በኋላ የ delivery አማራጩን መድኃኒት ቤቱ ያዛል። Delivery የሚያደርገው driver ሲመጣ ለአንድ ጊዜ generate የሚያደርግ ቁጥር ይደርሰዋል ወይም OTP። ያን ይዞ ከዛ መድኃኒት ቤት እሱ deliver ለማድረግ ጥሪ እንደደረሰው ካሳየ በኋላ መድኃኒቱን ላዘዘው አካል ካደረሰ በኋላ original prescription collect መደረግ ስላለበት፣ original የመድኃኒት ማዘዣ መሰብሰብ ስላለበት ያንን የመድኃኒት ማዘዣ አምጥቶ በአቅራቢያው ለሚገኘው የሁበር ቢሮ ወይም ለመድኃኒት ቤቶቹ እንዲደርስ ያደርጋል። ይህንን ግዴታ ሹፌሮቻችን ማህበረሰባቸውን ከማገልገል አንጻር እንዲወጡልን በዚህ አጋጣሚ ያው commitment ይገባሉ ማለት ነው። እንግዲህ የመድኃኒትን ስራ ስናስበው በዚህ አጋጣሚ ሌሎች ቢዝነሶች ሁሉ ቢዝነስ ያመጣሉ። መድኃኒት ግን ቢዝነስ ከማምጣት ባሻገር የሰዎችን ሕይወትና አካል ከመታደግ አንጻር እንደ ቢዝነስ ብቻ ሳይሆን እንደ ማህበረሰብ አስበን ለማህበረሰባችን ለወገኖቻችን የፈጠርነው እድል ስለሆነ ሁላችሁም በዚህ እድል በመጠቀም አብራችሁን የአገልግሎቱ ተጠቃሚ እንድትሆኑ ማሳሰብ እንወዳለን። አምስተኛው የስራ ዘርፋችን የሱፐርማርኬት አገልግሎት ነው። በሌላው ዓለም ሰዎች ከቤታቸው ሆነው ወይም ተጉዘው የሱፐርማርኬት እቃዎችን መግዛት ይችላሉ። ስለዚህ እኛም ከ international ልምዳችን በመነሳት በአሜሪካም በሌላውም ዓለም በመኖር ካገኘነው ልምድ በመነሳት የሀገራችን ወገኖቻችን ዜጎቻችን ቴክኖሎጂው የደረሰበትን መጠቀም ስላለባቸው e-commerce ን መሰረት በማድረግ ሰዎች እኛ ጋር የተመዘገቡ ሱፐርማርኬቶችን በ application ኣችን በማግኘት ከኛ ጋር የተመዘገቡ ሱፐርማርኬቶች አሉ። ልክ እንደ መድኃኒቱ ሁሉ ሜኗቸውን ያስገባሉ፣ የዕቃ ዝርዝራቸውን ያስገባሉ፣ ዋጋቸውን ያስገባሉ፣ መክፈቻ መዝጊያ ሰዓታቸውን ያስገባሉ።
Inventory ያለና የሌለ ተጨማሪ ዕቃ ሲኖር ወይም ሲጎል ያንንም inventory ይሰራሉ። በዚህ መሰረት ከዚህ በኋላ ተጠቃሚዎች ማህበረሰባችን ከኛ ጋራ ከተመዘገቡ ሱፐርማርኬቶች ጋር ወደፊትም ከሚመዘገቡ ሱፐርማርኬቶች ጋራ ወደ application ኣችን ከገቡ በኋላ በማይመቻቸው ሰዓትና የትራፊክ መጨናነቅም ስላለ መጓጓዝ ሳይጠበቅባቸው ቤታቸው ሆኖ app ኣችን ላይ ገብተው የሚፈልጉትን አስቤዛ ከሚፈልጉት ሱፐርማርኬት መርጠው cart ላይ ካስገቡ በኋላ application ኑ ክፈሉ ይላቸዋል። በዚህ አጋጣሚ የመድኃኒትም የምግብም የአስቤዛም ክፍያ ሲከፈል የሹፌሩም ክፍያ፣ የ store ኡም ክፍያ፣ ሁበርም የሚወስደው የቴክኖሎጂ ክፍያ በአንድ ጊዜ ከከፋይ ከወጣ በኋላ የክፍያ system ኡ ሁሉንም ወደ የሚመለከታቸው split ያደርጋል፣ ያከፋፍላል ማለት ነው። ስለዚህ ሱፐርማርኬትም መድኃኒትም አገልግሎት የሚፈልጉ ሰዎች የመረጡትን ወደ cart የገባውን የሚገዙትን እቃዎቻቸውን ወይም መድኃኒትም ሲሆን መድኃኒታቸውን በ online በ digital payment ከከፈሉ በኋላ ያ የተከፈለው ክፍያ ወደ ሁሉም አካላት ይሄዳል። ስለዚህ እቃው ግዢው ከተፈጸመ በኋላ store ኡ የ delivery አማራጭ ያዛል። የ delivery አማራጭ የደረሰው ጥሪ የደረሰው ሹፌር ይመጣና ከዚህ ሱፐር ማርኬት ጥሪ ደርሶኛል በማለት የምትደርሰው OTP ወይም የሚስጥር ቁጥር ስላለች ያችን የሚስጥር ቁጥር ለሱፐር ማርኬቱ በማሳየት እንደ መድኃኒቱ ሁሉ ያንን ዕቃ በኃላፊነት ወስዶ ላዘዘው ተጠቃሚ ያደርሳል ማለት ነው። ይሄ አምስተኛው የአገልግሎት ዘርፋችን ነው። ስድስተኛው ለጊዜው የመጨረሻ አገልግሎት ዘርፋችን፣ ወደፊት ብዙ በቴክኖሎጂ በ application የታገዙ ቢዝነሶችን ወደ ማህበረሰባችን እያመጣን እንሄዳለን። ለጊዜው ስድስተኛው የ business segment ኣችን ወይም የአገልግሎት አይነታችን የምግብ አገልግሎት መስጠት ነው። የምግብ አገልግሎትን ልክ እንደ መድኃኒትና እንደ አስቤዛ ሁሉ ምንም አይነት የ cash ልውውጥ ሳይኖር፣ ምንም አይነት ይሄን ክፈለኝ ይሄን አምጣ ሳይባል ሰዎች፣ ምግብ የሚፈልጉ ሰዎች በስራም ይሁን በማንኛውም መንገድ ወደ ምግብ ቤት ሄደው ምግብ ለመብላት ያልቻሉ ሰዎች ቤታቸው ሆኖ ከሚመርጡት ምግብ ቤት፣ እኛ ጋር ብዙ አይነት የምግብ አገልግሎት የሚሰጡ በበርገር ቤት፣ በፒዛውም፣ በክትፎም በተለያየ ዘርፍ የተመዘገቡ ስላሉ ወደፊትም የሚመዘገቡ ስለሚኖሩ ከነዛ store ኦች የፈለገውን store ይመርጣል፣ የፈለገውን ምግብ ይመርጣል። ከመረጠ በኋላ cart ላይ ይገባል። ከዛ በኋላ ክፈል ይለዋል። ወደ ክፍያ option ሲደርስ በክፍያ መንገዱ በኦንላይን ለስቶሩም ለድራይቨሩም ለቴክኖሎጂ fee ውም የሚሆን አጠቃላይ የመጣውን amount የመጣውን የገንዘብ ቁጥር ከከፈለ በኋላ በቅድሙ ገለጽኩት አገላለጽ መሰረት የ delivery ጥሪ ለ bicycle ሊሆን ይችላል፣ ለሞተር ሳይክል ሊሆን ይችላል፣ ለባጃጅ ሊሆን ይችላል፣ ለመኪና ሊሆን ይችላል። ለታዘዘው እቃ delivery ለማድረግ በሚቀርበው አማራጭ መሰረት ጥሪው ከተደረገ በኋላ ያንን ምግብ ያ ሹፌር ወስዶ ላዘዘው ሰው ያደርሳል ማለት ነው። ስለዚህ ውድ የሁበር ቤተሰቦች፣ ሁበር በመላው ሀገሪቷ የሚሰራ በአይነቱ ለየት ብሎ እንደ motto ኣችን ሁሉ ሁበር ይለያል ስንል በምክንያት ነው። የተለየ service ተጨማሪ እንደ ሀገር የሚያስፈልጉንን አገልግሎቶች በመጨመራችን፣ በሁሉም አካባቢ ተደራሽ በመሆናችን፣ በማህበረሰባችን ውስጥ ያለውን ክፍተት ለመሙላት የሚያስችሉ የቢዝነስ አይነቶችን አገልግሎቶችን በመጨመራችን፣ እንዲሁም ዓለም በደረሰበት ቴክኖሎጂ ያለምንም የ cash ልውውጥ በ online payment በ online የክፍያ መንገድ የአገልግሎት እንድታገኙ በማድረጋችን ሁበር ይለያል የሚለው በእርግጥም ተቋማችንን company ያችንን የሚገልጽ ስለሆነ ይህን company ስናቋቁም ሀገርን፣ ወገንን፣ ማህበረሰባችንን ከማገልገልም ባሻገር እኛንም ይሄም አገልግሎት የምትጠቀሙ አካሎች ወገኖቻችን ለሌሎች ወገኖቻችሁ፣ በመድኃኒት ፍለጋ ለሚንከራተቱ ወገኖቻችሁ፣ ምግብና አስቤዛ ፈልገው የክፍያ system ባለማግኘታቸው ለሚቸገሩ ወገኖቻችሁ ቢዝነሳችንን እንድታስተዋውቁልን አብረን እንድንሰራ እንጋብዛለን። በትራንስፖርቱም የተሻሉ አማራጮች ለ driver ኦችም ለተጠቃሚዎችም ስላዘጋጀንላችሁ እንድትጠቀሙ፣ በሎጂስቲኩም በእቃ ማጓጓዙም በእኛው እንድትገለገሉ፣ በአንድ application ሁሉንም የምትፈልጉትን አገልግሎት በማዘጋጀት ሁበር ስለሚለይ ምርጫችሁ እንድታደርጉን፣ በእኛ application እንድትጓዙ፣ እቃችሁን እንድታጓጉዙ፣ ባለሙያዎችን እንድታገኙ፣ የመድኃኒት ግዢያችሁን እንድትፈጽሙ፣ የአስቤዛ ግብይታችሁን እንድትፈጽሙ፣ የምግብ ግብይታችሁን እንድትፈጽሙ ስላቀረብንላችሁ all in one ሁሉንም በአንዱ ላይ የያዘውን application ኣችን በመጠቀም አብረን በመስራት አብረን እንጠቀም፣ አብረን ሀገራችንን እናገልግል፣ አብረን እንደግ፣ አብረን እንስራ እንላለን። መልካም ቀን፣ መልካም ምሽት፣ መልካም የስራ ጊዜ ለሁላችንም ይሁንልን። አብራችሁን ስሩ፣ እናከብራችኋለን። ሁል ጊዜም የተሻለ ተጨማሪ አገልግሎቶችን ለእናንተ ልንጨምር ዝግጁ ስለሆነን አብረን እንስራ። አመሰግናለሁ። በሁበር ስም አመሰግናለሁ።
ጊዜውን በሚገባው ልክ መጠቀም ዘመናዊነት ብቻ ሳይሆን ኑሮን ማሸነፍም ጭምር ነው። ሁበር ኢትዮጵያ የትራንስፖርትና delivery አገልግሎት በፈጣኑ ዘመን የሚመጥኑትን አገልግሎት ያገኙ ዘንድ በይፋ ስራውን ጀመረ። ተጨማሪ ገቢ፣ ተጨማሪ የስራ ዕድል፣ የታክሲ፣ የዕቃ ጭነት፣ የፋርማሲ፣ የግሮሰሪ ሸቀጣሸቀጥ ግዢና የምግብ ትዕዛዝን የማድረስ አገልግሎት ሁሉን በአንድ ላይ አጣምሮ ቴክኖሎጂን ይዞ ሁበር ህይወትን የበለጠ ቀላል ሊያደርግ ስራውን ጀምሯል። ሁበር ኢትዮጵያ ይለያል። አብረን ሰርተን አብረን እንደግ ይላል። ሹፌሮች፣ ባለንብረቶች አብራችሁት እንድትሰሩ ይጋብዛል። መተግበሪያውን ከ Google Play ወይም App Store ያውርዱ። ለበለጠ መረጃ አቢሲኒያ ፕላዛ ሶስተኛ ፎቅ ወደሚገኘው ቢሮአችን ጎራ ይበሉ። በ0978 16 16 27፣ በ0978 17 17 14 ላይ ይደውሉ። ሁበር ይለያል።